አይደለም፣ ቆይ ቆይ፣ አይደለም። ይኸውልህ ሰምተሃል? እኔ እዚህ ድረስ መጥቼ አታወራኝም? ልሂድ እኔ አላሳዝንም? ይሄን ሁሉ ኪሎ ሜትር መጥቼ
ተው አንተ ለኪሎ ሜትሩ ነው እንደ የተጨነቀው። እኔሳ
ሰላም ሰላም፣ ውድ ቤተሰቦቻችን እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት እንግዲህ ሰላማችሁ ይብዛልኝ። የይቴና የዴቭ ቤተሰቦች ሰላም ናችሁ አይደል? እንግዲህ ዛሬ እንዳያችሁት የተለያዩ ቪዲዮዎችን አይታችኋል። እውነታው ወጥቷል። እኔ እንግዲህ ብዙ ነገሮችን ከነሱ ጋር ላወራ ሞክሬያለሁ። ብዙ ነገርም ተፈጥሯል። እውነታውን እንግዲህ እኔም አይቻለሁ፣ እናንተም አይታችኋል። እንግዲህ የሚፈርደው እግዚአብሔር ነውና አሁን ነገሮችን እያስረዳን ነው ያለነው። የቻልነውን እንግዲህ ሞክረን የሆነ ቦታ ለመድረስ መኪናዬን ይዤ ወደ ገጠር አካባቢ ነው የመጣሁት። ገጠር ነው የመጣሁትና ውድ ቤተሰቦቻችን እንግዲህ ወደ ገጠር አካባቢ አሁን መጥቻለሁ። እነሱ ያሉበት አካባቢ ደርሻለሁ። አሁን እንግዲህ ያው የቻልኩትን ሞክሬ እሱ እሺ የሚለኝ ከሆነ እንግዲህ እናቱም ተጨንቃ ስላለች ወደ ቤት ይዤው ልሄድ ነው የመጣሁት እና እሱም ደግሞ ትንሽ ጭንቅላቱም ተነክቷል። ማለትም እሱ ባልዋለበት ባልደረሰበት ብዙ ነገር መጥቷል እና ያው የቪዲዮ editing ነው የተደረገው። ሁሉን ነገር እንግዲህ ግልጽ አድርገን ሁሉን ነገር ለማውራት እንሞክራለን። ነገሮችን አስተካክለን fix አድርገን ከቤተሰብ ጋር ያለውን ነገር ለመጨረስ እኔ አስቤ ነው እዚህ የመጣሁትና እንግዲህ ያው ጓደኛዬም ስለሆነ መጠየቅም ስላለብኝ ነው ስንትና ስንት ኪሎ ሜትር አቋርጬ የመጣሁት። አሁን እንግዲህ እነሱ ያሉበት አካባቢ ደርሰናል። ቤተሰብ እንግዲህ ተከታተሉን፣ መልካሙን ነገር የተመኛችሁልን ከኛ ጋር ሁኑ እላለሁ። ቤተሰብ እንግዲህ እነሱ ያሉበት አካባቢ ደርሻለሁ። በጣም ደክሞኛል። ሩቅ መንገድ ነው የመጣሁት እና ወደ ቤታቸው ወደ ግቢያቸው ገብቻለሁ። ያው ምክንያቱም ጓደኛው ስለሆንኩ ያሉበትን ቦታ አውቃለሁኝ። በፊትም አብረን ስንሄድ ስለነበር መተን ብዙ ጊዜም እዚህ ቆይተን ይሄድ ነውና አሁን እንግዲህ ያሉበት አካባቢ ደርሻለሁ። ቤተሰብ እንግዲህ ተከታተሉን፣ ያለውን ነገር ስሙ፣ እናንተው ፍረዱ እላለሁ። ነገሮችን እንግዲህ አስታርቀን መልካም ነገር ይዘን ለመምጣት የቻልኩትን እንግዲህ እየሞከርኩ ነው። መልካሙን ነገር ተመኙልን እላለሁ። ቤተሰብ ተከታተሉን። ደርሻለሁ። ቤቶች ቤቶች እንዴት ነሽ ይርካይ? ሁሉ ሰላም? እንዴት ነሽ?
Surprise።
ሰላም ነው እንዴ? ምን ሆነሻል? ጓደኛዬ እኮ ነው። ጓደኛዬ ቤተሰቦች ስለሆኑ ያው
ይቴ ና እንግዳ አለ። Surprise ኣችን በዝቷል። ይኸውልህ እንግዳ አለ።
Surprise surprise ሆኛለሁ እንዳትለኝ።
ሰውዬ
እርግጠኛ አልሆንክም ማለት ነው እንደምመጣ።
መች መጣ?
ትንሽ ቤቱ ሊጠፋብኝ ሞክሮ ነበር።
እንዴት ኧረ ትረሳዋለህ እንዴ? ስንቴ መተህ ያውቀዋል እኮ።
እኔ እንዴት መጣ እያልኩ።
አዎ እባካችሁ ደክሞኛል። እኔ ውሃ
ና ግባ ታዲያ፣ ና ና ና።
ኧረ አልገባም። እዚህ አካባቢ ውጭ ንፋስ
ኧረ ና ና ግባ፣ ምግብ ምናምን በልተህ ድክም ብለህ።
እዚህ ጋር ልቀመጥ፣ ውጭ እንቀመጥ።
እሺ ውሃ እናምጣለን።
እዚህ ይሻላል።
ውሃ ላምጣልህ?
አዎ ውሃ ምናምን ነገር አምጡልኝ። ሙቀትም ስለሆነ በቁምጣ ምናምን የመጣሁት።
ይሻላል። እባክህ እኔ አትሄድ ተሸፋፍኝ ልብስም ሳላስብ እንግዲህ።
ደግሞ በጣም ቦታው green ሆኗል። ፀሐይም አለ ምናምን።
አዎ ከበፊቱ ለየት ብሏል። እንግዲህ እንዴት ነህ በእናትህ?
ተከሰትክ ሳትነግረን ምናምን።
ጠቁራለሁ።
አየሩ ያው ተስማምቶት ነው፣ ወፍሮ ነው።
ተስማምቶኝ ነው።
ሰው ሲመቸው ይጠቁራል፣ ሲወፍር ምናምን።
እና እና እንዴት ነህ
ተውሽ አረፍ በል በማለት።
እንዴት ነህ በማለት?
አለሁ አባቴ፣ አለሁ አባቴ።
እንግዲህ ዛሬ ፊት ተከሰተ።
ዛሬ እባክህ አስጨነቃችሁኝ ይላል። ጭንቅ ጥበብ።
ተው በእናትህ እዚህ ሰላሜን አግኝቼ ቁጭ ብዬ ተመስገን ብዬ የምር።
አይ እዚህማ ሰላም አለ።
እዛ ሁሉ ጭቅጭቅ እውነት እዚህ ይሻለኛል። እኔ እንደው ወደ ከተማ ራሱ በቃ ጭራሽ አይሆን ሀሳቡ ላይ
እዚህ እንኑር።
አይሻልም? ኤርካ እንደው ተመቼ ማታ እያወራን ከነ father ጋር በቃ እኔ እዚህ ነው የምኖረው፣ በቃ እንክብካቤ እግሯን ያጥቧታል እንዲሁ እንዲሁ።
ማርያም በል።
እንክብካቤ እንክብካቤ መሰለኝ አክብሮታቸው።
ምንድነው ቅልት ብለሻል ደግሞ አንቺ።
እና እንክብካቤ ነው ትላለህ።
እና ውስጥ ግባ። ለምን እዚህ እንግባና
እግዚአብሔር ይመስገን።
እዚህ ምን ሆነሽ?
ደክሞ ምግብ ምናምን አትበላ።
እሺ ቆይ ቁጭ።
ኧረ እኔ እንግዲህ የመጣሁበት የራሴ የሆነ reason አለኝ። አንደኛ ናፍቃችሁኛል።
እኔም ናፍቀኸኛል።
እኛም ናፍቀኸናል።
እስቲ ናፍቆት እንደዚህ ነው የምታሳይ? አዎ አንደኛው። ሁለተኛው ምክንያት ምንድን ነው? ያው በተፈጠረው ነገር ያው እውነታው
ወይ ወይ ተው ተው፣ ስለ እሱ ነገር ምንም መስማት አልፈልግም። በእናትህ አታንሳብኝ።
ይኸውልህ፣ አንደኛ
እኔ በእውነት ማለት ነው ተስማ እንደው አሁን ልናርስ ልንሄድ ነበር። Father አሳያለሁ አለኝ። ተው በእናትህ።
አይ ምን አለ መሰለህ ይትዬ እንዴ መሰለህ፣ አንደኛ እኔ እንደሰለቸ ሁሉም ነገር አውቃለሁ፣ ይገባኛል።
ተው ተው በእናትህ። እባክህ።
ሁሉንም ነገር ደርሼበታለሁ። በመሀላችሁ እንዴት የሆንኩ እንዳለ ሆስፒታል ሁሉ እያየ ነው አይደል? በጣም የተሰቃየው ማለትም በቃ እናንተ ምን እየሆናችሁ እንዳላችሁ እኔ ምንም ግራ ነው የገባኝ። እኔ ብዙ ነገሮችን እኮ ከኋላ ነው የሰማሁት።
አይ ተሙ ማለት በጣም ብዙ ነገር አሳልፈናል አይደል? ማለት ከበፊት ጀምሮ አለ።
ታውቀዋለህ እኮ ተሙ፣ ለአንተ አንድ እንደዚህ ነው ብለን ማለት እና እያወቀ ማለት መጠየቅም አያስፈልግም ተሙ፣ የእውነት ማለት ነው ከምን ያህል ስሜት እኔ እንደተመለስኩ እኔ ነኝ የማውቀውና እባክህ እና ባይሆን ምግብ ብላና
እያንዳንዱን ነገር ታውቀዋለህ።
አይ ይትዬ እኔ አይደለም ይትዬ፣ እኔ ነገሮች ይገቡኛል እኮ።
እኛ ጋር እንረስ።
እኔ አሁን ምንድነው ላደርግ የፈለግኩት መሰለ፣ አንደኛ ማዘር የተጨነቀች ነው። ሁለተኛ ነገር ደግሞ ዴቭንም እንዳየኸው ነው። እዛ ጋር እኔ የሁለታችሁን ነገር ነው እያየው ያለሁት። በቃ እኔ ጋር መጥቶ በጣም በቃ ልጁ በቃ ከሰውነት ተራ እየወጣ ነው። በቃ ጺሙ ጋር ሌላ ሰው ነው የሚመስለው። ገባ? እስኪ ነገሮችን አንተ ጋር እኔ ሁሉ ነገር እኮ አውቃለሁ። እኔ ውስጥ
ተሙ አሁን አንተ ለእኔ እንደዚህ አሁን ማለት የሚገባ ሰው ነው። እንትና እንደዚህ ይሆናል እንትና አይ የምር ስማ፣ ለምንድን ነው ይህንን ርዕስ የምታነሳው?
አይ አይደለም ይቴ ምን አለ መሰለህ፣ አይደለም ስማኝ፣ መጀመሪያ ስማኝ፣ እኔ በቃ አሁን ሲጀመር ማለት ነው እኔና እናንተ ወደ ቤት መሄድ አለብን።
በእናትህ ይቅርብህ ተሙ። የት ነው የምሄደው?
ወደ ቤት መመለስ አለባችሁ።
እኔ በፍጹም አልሄድም።
አንደኛ ማዘር ተጨንቃለች።
ተሙ ግደለኝ፣ ግደለኝ ተሙ።
አይደለም እንደዛ አይባልም።
ያ ስማኝ፣ አውቃለሁ ልትጨነቅ ትችላለች፣ ግን ይህን ነገር ዴቭም ትላንት መጥቶ ነበር ነግሬዋለሁ። በስርዓት አስጠንቅቄ እንደዚህ እንደዚህ ብዬ ነግሬዋለሁ። ተሙ እኔና ያንተ ነገር የሚፈታው ዴቭንም ቢሆን ማዘርን ሂድ እውነታውን አሳያት። ያኔ ሲገባት እማን ታውቃለህ ባህሪዋን አይደል? ደውላ እራሷ ናት ትለኛለች። አሁን አንተ ተጨንቃለች ምናምን ስላልክ አይደል? እማ እውነቱን ያወቀች ዕለት ጸጽቷት እንደምትደውል አውቃለሁ። እኔም ልጅ ነኝ እመጣለሁ እኮ ግን አሁን ላይ የፈለገ ነገር ይሁን ተሙ፣ እኔ እዚህ ሰላሜን አግኝቻለሁ።
እውነታውን እኮ አልሰማች ይሆናል። ምን ተፈጥሮ ነው እያለች እሷ እኮ አሁን ምንድን ነው
ጎጆ ቤት ሰላም አለው። እኔ አልፈልግም፣ ከተማን አልሄድም።
ይገባኛል እኮ።
ተሙ፣ እኔ አልሄድም።
አንደኛ ስማኝ፣ አንደኛ እናት አይደለች እ? እናት እስከሆነች ድረስ ማለት ነው እኛ ሄደን እናስረዳት። እሷ እውነታውን ሰምታ ላይሆን ይችላል፣ አውቃ ላይሆን ይችላል። አይደል እንደ ሂርካን እ? ለዛ ነው ነገሮች እኔ ግራ ስለገቡኝ ነው መሀል ቤት ሆንኩ እኮ እኔ ተጨነቅኩ።
ተሙ ይከብዳል እኮ አንተንም እንዳስጨነቅን እኛ በጣም ነው የምናከብር። የምር አሁንም ቢሆን እንደዚህ ስታወራን ያዳመጥነው ስለምናከብር ነው።
አዎ ይገባኛል እኮ።
አውቃለሁ።
እኔ ማንም ሰው እናንተ መሀል ውስጥ
ያደረግከውን እኔ አላመሰገንኩም። የምር በጣም ነው የማመሰግነው። በጣም ተሯሩጠህልኛል። እያንዳንዱን ነገር አውቃለሁ። ለእኔ ሆስፒታል የሆንከውን ሁሉን ነገር አውቃለሁ። ተሙ በጣም ነው የምናከብር። ግን በቃ እኛ እዛ ያለው ነገር በጣም ደብሮን የመጣ ነው። ቢያንስ እዚህ ደግሞ ትንሽ ሰላም እናግኝ።
ምን ላድርግሽ እኔ አሁን?
ይቴም ያለው እኮ ባዳ ቤት አይደለም ተሙ ያለው
እኮ ቤተሰብ ጋር ነው እኮ ያለው አውቃለሁ እኮ።
ደግሞ በቃ ዴቭ ያደረገውን ነገር አውቆት ስህተቱን ከገባው እሱ ነው አንተ ሳትሆን እዚህ ጋር አሁን አንተ እኮ ለምን ትቸገራለህ ተሙ? በማርያም
እንዴት ነው የማልቸገረው? እንደዚህ አይነት ነገር ሰምቼ
አሁን እሷ ይሄን ያህልም አትጨነቅም። የእሷ ቤተሰቦች አይደሉ በቃ ስለዚህ ማውራታቸው አይቀርም።
ናቸው እኮ።
ይሄን ለእኔ
እኔ አንደኛ አትሰማኝም። እኔን ትሰማኛለህ አይደል?
ሰማሁ እኮ ተሙ፣ በእናትህ ግባና ምግብ ብላና
በቃ የምትሰማኝ ከሆነ ምንም ነገር እኔ አልፈልግም። ሲጀመር እኔ እመለሳለሁ።
ቆይ አሁን አንተ ለምንድን ነው የመጣኸው?
እኔ የመጣሁት ሁለታችሁን ይዤ መሄድ ስላለብኝ ወደ ቤት መሄድ አለብኝ ግዴታ ስላለብኝ።
የት ነው የምትሄደው? እኔ አልሄድም። እኔ አልሄድም። አልሄድም።
ለምንድን ነው የማትሄደው?
ተሙ ግደለኝ። እኔ አልሄድም። እዚህ ግደለኝ።
ይኸውልህ አንተ ልጁን መጥቶ ከአንተ ጋር ካወራ ምንድን ነው የምትፈልገው አንተ?
እኔ አልሄድም።
ተሙ በቃ እሱ ያጠፋውን ነገር፣ እሱ ያበላሸውን ነገር
የምትፈልገው ነገር ነው።
ተሙ ሰፈር ላይ እኔ ስራመድ እሱን ተወው ተሙ፣ እኔ ያ
ማዘርም ጠርታ እኮ ያለውን ነገር ነግራኛለች። ማዘር እያለቀሰች ነው ያለችው።
ያ ትሰማኛለህ ተሙ?
ልጄ እንደዚህ አይነት ነገር ያደርጋል እንደ እያለች ማለት ነው።
እሱን ተወው፣ ትሰማኛለህ? ያን የዛ ሁሉ የሰፈር ሰውን ጫጫታ ይሄ እንዲህ ሆኖ እንደዚህ አይነት ሰው ይሄ አይደል ይሄ ያሉ እኔ እንዴት ነው የምሆነው? እንዴት ነው? ቆይ ይሄንን አንተ አስረዳኝ። እሺ።
እኮ እንደማይቻል አውቃለሁ፣ ግን ማይቻል ነገር የለም እኮ።
ስለዚህ እንደዚህ አይነት ሰው ጋር ከምኖር ምንም አያውቁት እዚህ ይሻሉኛል።
ገባኝ። እኔ ይኸውልህ ሰላም ያለበት ቦታ ነው።
በቃ ሰላም ያለው በቃ።
ስማኝ፣ ሰላም ያለበት ቦታ ነው። አንተ ትምህርት አለ፣ ስራ አለ ካለ ይኸውልህ፣ no እንደዛ አይደለም።
ትምህርቱ ጥንቅር ብሎ ይቅር፣ ስራውም ይቅር ተሙ፣ እኔ ዋና ሰላም አልፈልግም።
ካልሆነ እኔ ጋር ትሆናለህ። በቃ
ያኔ ለምን አብረኸኝ አትለኝም ነበር? ልጅቷስ?
ስማኝ፣ አንተ እኔ ስራ ላይ አይደለሁ?
ተው፣ እኔ አንተንም ማስቸገር አልፈልግም።
አይደለም፣ እኔ ስራ ላይ አይደለሁ?
ሰው ላይ እኔ እንደዚህ
ሲጀመር አንተ እዚህ ድረስ እንዴት ትመጣለህ? አንተ እኔ እያለሁ ማለት ነው ገጠር ድረስ።
አንተንም ማንንም ማስቸገር አልፈልግም።
አንተ ምን ሆነሃል?
በቃ ቤተሰቦቼ እኔን ይችሉኛል።
ሰው ሄዶ
እነሱንም እኮ ለትንሽ ጊዜ ነው።
ገባኝ። አንተ እኔ እያለሁ እንዴት ነው እኔ ጋር ማትመጣው አንተ?
ነገሮችን አመቻችቼ እሺ በቃ እሺ ለማንኛውም ተሙ
ጓደኛዬ አይደለ?
ተሙ አሁንም እኮ ያለውን ነገር
የተጨቃጨቅን ነው
አይደለም።
እኛ እዚህ ሆኖ አሁን ተረጋግቶ አስቦ እኛ ከማዘርን በቻል እኛ እንጠይቃታለን፣ ግን እሷ በቃ ያለውን ነገር እንደምትረዳ እናውቃለን።
ሄርካ
ግን አሁን እዛ እኛ እንደውም ቤት እከራያለሁ ሲል ነው ይሄንን ሀሳብ አስበን ወደዚህ እንዲመጣ
እኮ ትረዳለች እኮ።
ብር በኖረኝና በተከራየሁ ሁሉ ደስ ባለኝ
ሄርካ ስሚኝ፣ አዳምጪኝ። እኔ አለው እኮ ለሁሉም ነገር።
ይቴ ያሳለፈውን ነገር አታውቅም።
ገባኝ። እኔ እኮ ነገሮችን እኮ አያለው እኮ ብዙ ነገሮችን ሰምቻለሁ እኮ።
ስለዚህ አሁን ዴቭ ያስተካክላል። አንተ አሁን ማለት ነው እዚህ ጋር ዴቭ አጥፍቷል አይደለ? በቃ ዴቭ አሁን ሄዶ ያስተካክል፣ ከማዘር ጋር ያለውን ነገር አስተካክል አስተካክል ብለነዋል።
እኔ ዴቭንም ብሆን እኮ አወራዋለሁኝ።
በቃ እሱ ሲፈታ ሁሉንም ነገር እንረዳለን፣ እኛም እንሄዳለን። ይቅርታ ማድረግ ካለብን
እኔ ነገሮችን ሊያወራኝም እኮ የተወሰነ ነገር ሊያወራኝም እኮ እኔ እንዲያወራ አልፈለግኩም። ነገሮችን በቃ ቢያንስ ሄዶ ይቅርታ እንዲጠይቃችሁ ብዙ ነገሮችን እኮ እያወራሁት ነበረ።
ተሙ እኛ እኮ አሁን
ይኸውልህ ይቴ እስኪና ቢያንስ አንተን ፈልጌ ነው አይደል የመጣሁት እ አንተን ፈልጌ እስከመጣሁ ደግሞ አንተ እኔን ልታወራኝ ይገባል፣ ልትሰማኝ ይገባል።
በእናትህ ተሙ፣ በእናትህ አንተ ለምን እኔን አትሰማኝም? አንተ ተሙ፣ ስማ፣ እኔ
አንተ ይኸውልህ እኔ ስንትና ስንት ኪሎ ሜትር አቋርጬ የመጣሁት አንተን ይዤ ልሄድ ነው። አንተን አውርቼ ማለት ነው።
ተሙ የት ነው እኔ የምሄደው?
አንተ እኔ ያለው እንዴት ትመጣለህ ገጠር?
ማን ጋር ነው የምሄደው? ምን ብዬ ያ የሰፈር ሰው የት ነው እኔ ምን እንደምባል እየሰማ አይደል እንደ ሰፈር ላይ እሱ አይደል እኔን ህይወት ያበላሸው።
በቃ እኔ ጋር ሆነ ትምህርት ትማራለህ አንተ። እሱ ለእኔ ተወው። እኔ ነገሮችን
ስለዚህ ያስተካክል ብየዋለሁ። ያኔ በስርዓት ሰው ሁሉ ተረድቶ እኔ ምንም አይነት ጥፋት እንደሌለብኝ ሲያውቁ የዛ ሰዓት እመጣለሁ። ግን አንተ ዛሬ እኔን መጥተህ ልትወስደኝ አትችልም። ይሄንን ነው እሺ።
በእናትህ እኔ አንደኛ ደክሞኛል።
አይ no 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 ለዛም እረፍ ና ግባ ና።
በእናትህ እኔ አይደለም አይደለም፣ በቃ ቆይ no እኔ ሲጀመር አልገባም አልገባም።
ግባ ቡና ምናምን አፍላ እውነት።
እሺ ካላላችሁኝ አልገባም።
ተሙ እኛም አንልም በቃ እኔ ጭራሽ አልሄድም።
ምክንያቱም ሄርካን አንቺ ብዙ ነገሮችን ታውቂያለሽ አይደለ?
እሺ የምትል ከሆነ ና ግባና ብላ።
ቆይ ቆይ አይደለም
ኧረ ተወኝ በእናትህ ተሙ።
ይኸውልህ ሰምተሃል? እኔ እዚህ ድረስ መጥቼ አታወራኝም? ልሂድ እኔ እ?
ሂድ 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 ተሙ በእናትህ ሂድ ሂድ።
እሺ በለኝ እሺ በለኝ እ? እኔ አውቃለሁ ነገሮች ይገቡኛል እ?
ተሙ በእናትህ ተወኝ በእናትህ። እኔ ያሳለፍኩትን ማውቀው እኔ ነኝ።
አይደለም ነገሮች እኮ ይገቡኛል። እኔ ተረዳኝ አንተ።
በእናትህ ተወኝ ተወኝ ተሙ ተወኝ።
እኔን አትረዳኝም አንተ። አላሳዝንም? ይሄን ሁሉ ኪሎ ሜትር መጥቼ እየለመንኩ
ተሙ አንተ ለኪሎ ሜትሩ ነው እንደ የተጨነቀው? እኔሳ እኔስ?
ምን ላድርግ ከዚህ ውጭ ታዲያ? እሺ እኔ አንተማ ነገሩ እኮ ይገባኛል። እዛ ሰፈር ውስጥ እየተወራ ያለው ሁሉም ነገር ይገባኛል። ገብቶሃል አይደለ? ግን ነገሮችን እኔ ላስተካክል፣ እኔ ላስተካክል።
ምንም ምንም ተሙ እኔ ምንም እኔ
አብረን እንሂድ ቤት። በቃ አንደኛ ትምህርትህም የተስተጓጎለብን ያለው ገብቶሃል አይደለ? እዛ ጋር እኛ እንጀምራለን ያልነውም ስራ አለ አይደለ? ስንት ነገር አስበናል እኔ እናንተ። ይሄን ሁሉ ትተህ ገጠር ትገባለህ አንተ። ስንት ቀን ሙሉ ስፈልግ ስልክ ሁሉ አላነሳ ብሎኛል እኮ ነው።
በተወሰነ ጊዜ እኮ ነው። አዎ ግን ሰላም ስልካችንንም እኮ የዘጋ ነው እኮ አውቀን እኮ ነው።
እኔ ማዘርጋ ባል ይሄን ነገር አውቃለሁ። የሆነ ጭምጭምታ ሰምቼ ነው የመጣሁት።
ስልካችንንም ዘግተን ምናምን ሰላም መሆን
ማንም ሊነግረኝ ፈቃደኛ አይደለም። ሲከፋው እንዲህ አይነት ቦታ ይሄዳል ተብሎ ነው እኔ የመጣሁት ሲጀመር። ሲከፋውም እሱ እዚህ አካባቢ እንደሚመጣ አውቃለሁ። አብረን መተን እናውቃለን እኮ ከተማ ሲያስጠላን እዚህ መተን እኮ ውለን ተጫውተን አድረን ስንት ቀን ቆይተን እንሄዳለን እኮ አይደለ?
እሺ አሁን
አንተ እንዴት ሳታማክረኝ ትመጣለህ?
እሺ እኛ አንተ ወይ አሁን ታሙ ሂድና እኛ እንመጣለን።
ምን ላድርግ? ምን ላድርግ? እሺ እኔ
እኔ አወራዋለሁ።
በቃ ተሙ እሺ፣ እንደዚህ ነው ተሙ
ሂድና
ሂድ አንተ በቃ እንደ ሂድ
ሂድና እኛ እንመጣለን።
ያለውን ነገር እሱ በስርዓት ማዘርን ያስረዳል።
ከዛ
የሰማኝ ነው አይደል? እሱ ያስረዳል። እኔ ሰፈር ይሄ እንድትይ አጉል የሚያዩኝ አስተያየት የሚያወሩብኝ ነገር ስልችት ብሎኛል እና ያስረዳ። እኔ ነገውኑ ነው እመጣለሁ። እሱ ነገውኑ ነው ሂድና ማዘርን ማለት ነው ይቅርታ ይጠይቃት፣ ነገሩን በደንብ ያስረዳት። ያኔ ትደውልልኛለች። እሷ የእሷን ባህሪ ታውቃለህ። የደወለች ቀን አንድ ደቂቃ አልቆይም ቤት እሷ
ከዛ ያለውን ነገር
ሌላ ምንም
እኛም አሁን ምንድነው እኔም አሁን
በቃ ተሙ በቃ ነገርኩ እኮ በቃ ሌላ ምንም የምለው ነገር የለም። በቃ አሁን ሂድ በእናትህ። ስለዚህ ነገር ባይነሳ ደስ ይለኛል። ያው
እኔ አልናፍቅም ቢያንስ
መጣ አይደል አገኘሁ እኮ ተሙ። በእናትህ በእናትህ አሁን ስለ ናፍቆት የሚወራበት time ነው ይሄ።
በቃ ቢያንስ አንተ ነገሮችን እርሳ፣ ያለፈው
ወፍ ተሙ ተወኝ በእናትህ በእናትህ ተሙ።
እሺ በለኝና እንሂድ። ሰይጣንን እናሳፍረው።
ሂድ ተሙ፣ ሂድ ተሙ በእናትህ ሂድ።
እናሳፍረው ሰይጣን።
እኔ ነግሬሃለሁ፣ እማ አንዴ ትደውልልኝ፣ እኔ አንድ ደቂቃ አልቆይም። የፈጠነ ነው መጣ።
እናንተ እንደዚህ ሆናችሁ እኔ ሲጀመር እዚህ ምን ሰራለሁ? ምን ለምን ምን
ግባና እዚህ ድረስ መጥተሃል በልተህ።
እኔ መኪና ይዣለሁ፣ እኔ እሄዳለሁ። እዚህ አላድርም፣ አላድርም።
ግባና
እኔ ሲጀመር አእምሮዬም free አይሆንም። እኔ አንደኛ ነገሮችን ላስተካክል ነው እዚህ ድረስ የመጣሁት።
በዚህ ድካምም ተመልሰህ አትሂድ። ና ግባና ትንሽ በልተህ አርፈህ ነገ ትወጣለህ። ነገ ትወጣለህ አርፈህ።
ይቴ አንተ ታውቀኛለህ አይደል? የሆነ ነገር ካልተስተካከለ ይጨንቀኛል ሲጀመር።
እሺ ተሙ፣ እሺ ና ልሽ
በቃ ቻው፣ በቃ እኔ ልሂድ። ሰላም ሁኑልኝ። እኔ እዚህ አንደኛ አእምሮዬ ነፃ ሆኖ መቀመጥ አልችልም። እኔ ሂጄ አንደኛ ዴቭንም ቢሆን ቁጭ ብዬ ማውራት አለብኝ። ከማዘርም አጠገቧ መሆን አለብኝ።
እኮ አሁን ያለውን ነገር እሱ ያስተካክልና እኛ እንመጣለን። በቃ እዚህ ስለመጣ ምናምን በጣም ነው የምናመሰግነው። አክብረህ መጥተህ እዚህ ያለውን ነገር ልትረዳን ስለሞከርክ በጣም ነው የምናመሰግነው። የምር ግን በቃ ሁሉንም ነገር እዛ ይፈታና ከማዘር ጋር ያለው ነገር ከዛ በኋላ እንመጣለን።
እኔ ጨነቀኝ እኮ በእናታችሁ።
እውነት በጣም ነው የምናመሰግነው እዚህ ድረስ ስላስለፋን። ግን ቤት ገብተህ ደግሞ ቡና ትተን ብትሄድ ደስ ይለናል።
ቡና ምናምን እኔ አልጠጣም ሲጀመር። ሁለተኛ ነገር ደግሞ ሰው ሰላም ሳይሆን እንዴት ነው እንደዛ የምናደርገው?
በል ሰላም ግባ።
እንመጣለን።
ማዘርም አሁን ሊወጡ ነው።
ያለውን ነገር
በሰላም ግባ እንዳትሄጂ።
በቃ ሰላም በላቸው፣ አያትን ሰላም በላቸው።
ያለሁበትን ሁኔታ ታውቃለህ። ችግር የለውም።
ከበር እየተመለስኩ ነው ያለው።
አግኝታቸው አትሄድም።
አይደለ? አይ በቃ እኔ ልሂድ፣ እዛ አእምሮ እረፍት አያገኝም። እዛ ሄጄ ያለውን ነገር እንትን ልበል።
በቃ ሰላም ግባ።
በቃ እሺ፣ ቻው፣ ሰላም ሁኑልኝ።
እንመጣለን።
እወዳችኋለሁ። ቻው። እሺ። እንግዲህ እንደምታዩት በጣም ጨንቆኛል። እነሱም ደግሞ ያለው ነገር መስተካከል አለበት። ዴቪዶ ይቅርታ ማዘርም ብሎ ነገሮችን ማዘር ጋር ያለው ነገር ካልጨረሰ እኔ ከዚህ ቤት ንቅንቅ አልልም፣ እዚሁ ገጠር ይሻለኛል እያለ ነው ያለው። እዛም ያለው ነገር ትምህርቱም እየተበላሸበት ነው ያለው። ዴቭም ጥሩ ሁኔታ ላይ አይደለም ያለው። እኔ በጣም እያሳዘነኝ ያለው ነገር ምንድን ነው? የይቴ ጉዳይ ነው። ይቴ ማለትም በጣም መልካም ሰው ነው፣ ጥሩ ሰው ነው። ነገሮችን ሊያስተካክል መሀል ሆኖ እያለ ሰይጣን እንግዲህ የተቀነባበረ ነገር መሀል ላይ መጥቶ ዴቭም አውቆ አይደለም ዴቭ ጋም የመጣው ነገር ዴቭ ጋም ያለው ነገር እውነት አለ። እሱ ከራሱ አይደለም ይዞ የመጣው፣ መሀል ላይ ያቀነባበረ ሰው አለ። እዛ እንግዲህ አቀነባብሮ ቪዲዮ ሲሳሳሙ የሆነ ነገር ሲያደርጉ ይዞ መጡ። ማዘር አበደች፣ ውጣልኝ አለች፣ አባረረችው። መሄጃ ስለሌለው እንኳን እኔንም ማውራት ሳይፈልግ ወደ ገጠር ነው የመጣ፣ ገጠር ነው የገባው። እና እኔ ስራ ላይ ስለነበርኩ በቃ በሚመቸኝ ሰዓት ልምጣ ብዬ ነበረ። ነገሮችን ማዘርም ደውላ አናገረችኝ። አንተ ይሄን ነገር ሰምተህ እንዴት ዝም ትላለህ ብላ ተቆጣችኝ። ያለውን ነገር ነገረችኝ። ከዴቭ ጋርም የሆነ ነገር በስልክ ላውራ ብዬ ሞክሬ ነበረ። ያለውን ነገር ነግሮኛል። እና ብቻ ነገሩ ውስብስብ ሆኖ ነው የመጣው። ዴቭም እንዳያችሁት ከሆነ ከጺሙ ጋር ራሱን ጥሎ ነው ያለው። መጥፎ situation ላይ ነው ያለው። እና እስኪ ቤተሰብ ያለውን ነገር ግልጥ አድርጌ ላሳይ እየሞከርኩ ነው። መሀል ቤት ሆኛለሁ። የቱ ጋር ሄጄ የቱ ጋር ልተው፣ በቃ ግራ ገብቶኛል። እና ያለውን ነገር ለማስተካከል እንግዲህ አሁንም ቤት መግባት ሳልፈልግ እነሱን ብቻ አግኝቻቸው ብዙ ኪሎ ሜትር ነው የመጣሁት። አሁን ተመልሼ ሊሄድ ነው ወደ አርባ ምንጭ ማለት ነው። እዛ ሄጄ እንግዲህ ማዘር ማግኘት አለብኝ፣ ዴቭን ማግኘት አለብኝ፣ ማውራት አለብኝ። ስለዚህ ውድ ቤተሰቦቻችን ያለውን ነገር ተከታተሉ። በያላችሁበት ሰላማችሁ ይብዛልኝ። ሀገራችንን ሰላም ያደርግልን። ወዳችኋለሁ። በቀጣይ ያለውን ነገር አሳያችኋለሁ። እነሱ ጋር ሄጄ ነገሮችን እያወራሁ ለእናንተ እውነቱን አጋልጣለሁ፣ አሳያችኋለሁ ማለት ነው። ቤተሰብ እንግዲህ ተከታተሉኝ።
ቻው፣ ሰላማችሁ ይብዛል።